ኢየሱስ ያድናል። አጠገብ ያለውን ያዝ አድርግና እንደዚህ በለው፣ ኢየሱስ ያድናል። ከናፈቀክ ነገር ጋር በለው ትገናኛለህ በለው። ደግማችሁም በሉ እስቲ ምንም ይሁን ዛሬ መገናኘት ይሆንላችኋል። ጌታ ይባረክ። አጠገብ ያለውን ያዝ አድርግና ባለራዕይ ከሆንክ በለው፣ አንድ ቦታ ላይ አትቆምም በለው፣ አንድ ቦታ ላይ አትወሰንም በለው፣ መሄድ ይሆንልሃል በለው። ዛሬ እንደዚህ ልበላችሁ፣ አንድ ቦታ ላይ የሰለቸው ሰው ዛሬ መንቀሳቀስ ይጀምራል። ወይኔ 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 ወይኔ! አንድ ቦታ ላይ መቀመጥ፣ አንድ ቦታ ላይ መልፋት፣ መድከም አበሉ። ስለዚህ ለእናንተም ዛሬ አንድ ቃል አውጃለሁ። ፍቃደኛ የሆነ ሰው አለ? አውጅብኝ የሚል ሰው አለ? እንደዚህ ልበላችሁ፣ ከዚህ ቀን ጀምሮ የእናንተ እግር መንቀሳቀስ ይጀምራል። በጌታ በኢየሱስ ስም መንቀሳቀስ ይጀምራል። ጌታ እንደዚህ ብሎኛል። ብዙ ሰዎች ከተሰወሩበት ወይ ከተደበቁበት ቦታ፣ ከተሸሸጉበት ቦታ እያሉ ህልምን አይቶ ራእይን ይዞ እያሉ ግን በስውር የሚኖሩበት ጊዜ አብቅቷል። መገለጥ ይጀምራሉ ብሎኛል። ማካታራ ቬኒያ ሳላ ቬኒያ። መጽሐፍ ቅዱስ ላይ እግዚአብሔር መጣና ኤልያስን እንደዚህ አለው፣ ሂድና አለው ለአክዓብ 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 እስቲ እንደዚህ በሉ፣ እገለጣለሁ በሉ። ደግማችሁም እገለጣለሁ በሉ። አዎ አዎ አዎ። ይኸውና ለ3 ዓመት የመሰወር ጊዜ ያበቃል። አንዳንዱ 6 ዓመት ተሰውሯል ያበቃል። አንዳንዱ 10 ዓመት ተሰውሯል ያበቃል። አንዳንዱ 1 ዓመት ተሰውሯል ያበቃል። ይኸውና ስትገለጥ ባዶ ቦታ የሆነ የሆነ በማይመች ቦታ አይደለም። እግዚአብሔር ኤልያስን ሲገልጠው ነገስታት ፊት ነው የገለጠው። የተሰወርክበት ካሳ ኃያላን ፊት ትገለጣለህ። በኢየሱስ ስም ትገለጫለሽ። ይኸውና ተውጣችሁ የቆየው ራእያችሁ፣ ተውጣችሁ የቆየው ህልማችሁ በዋናው ቦታ ላይ መተፋት ትጀምራላችሁ። ሃሌሉያ ሃሌሉያ፣ ጌታ ይባረክ። ይኸውና ጊዜው ሲያበቃ እግዚአብሔር ሲገልጣችሁ ተራ ቦታ ላይ አይደለም፣ የሆነ የሆነ ቦታ ላይ አይደለም፣ እናንተን በማይመጥንበት ቦታ አይደለም። ሲገልጣችሁ አነጋጋሪ በሆነበት ቦታ፣ አደነጋጋሪ ባለበት ቦታ፣ የሚበልጥ ክብር ባለበት ቦታ በኢየሱስ ስም መገለጥ ሆነላችሁ። ኢየሱስ ያድናል። እኔ እንጃ አሁንም የእግዚአብሔር መንፈስ ትንቀሳቀሳላችሁ ይለኛል። እኔ እንጃ እጅ እጅ ካለባችሁ ቦታ ካስጠላችሁ ቦታ፣ በቃ ምርር ካላችሁበት ቦታ በጌታ በኢየሱስ ስም መንቀሳቀስ ሆነ። በኢየሱስ ስም ሆነ። አጋዱራ ጋላ ቬኒያ ሌካታራ ቬኒያ ሳካቶራ ቬኒያ ኤፕራላ ቬኒያ። አንተ ከዛሬ ቀን ጀምሮ እንደዚህ ብዬ ልተንብይ፣ እንደ ነቢይ እንደዚህ ብዬ ልናገር። በጌታ በኢየሱስ ስም ስሙኝ፣ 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 እየሰማችሁኝ ነው? ውሃ በራሱ ማለት ነው። ውሃ በራሱ አንድ ቦታ ላይ ቁጭ ካለ አንድ ሳምንት 2 ሳምንት ቁጭ ካለ ያ area ወይ ያ ሰፈር ውሃው ያለበት ቦታ ኩሬ ውሃ ይባላል። ምን ይባላል? በቃ ለምንድን ነው ውሃው እዛ ቦታ ላይ ከመቆየቱ የተነሳ ሽታ መጣ፣ ግማት መጣ፣ ጠረን መጣ። ከዛ የተነሳ ስሙም እንኳን ወደ ሌላ ነገር ነው የሚቀየረው። የአንዳንድ ሰዎች life እንደዚህ ነው። የአንዳንድ ሰዎች ኑሮ እንደዚህ ነው። ዛሬ እግዚአብሔር እንደዚህ ያደርጋል። ለእናንተ እናንተን የገደበውን ቦይ፣ አንቺን ገድቦ አንድ ቦታ ላይ ያቆየውን ቦይ እግዚአብሔር ያፈነደዋል። ወይኔ ወይኔ ወይኔ! እስቲ እንደዚህ በሉ፣ ግድብን ሰብሬ ወጣለሁ በሉ። የገደበኝን ነገር በሉ ሰብሬ በሉ ወጣለሁ በሉ። ይኸውና ግድቡ ፈርሷል። ወይኔ ዋኖ ጦሶ ግድቡ ፈርሷል። ግድቡ ፈርሷል። ሰዎች ናቸው የገደቡት፣ ሁኔታ ነው የገደበው። ከዛሬ ቀን ጀምሮ ፈረሰ። አንተ ይኸውና ላዘገይ፣ ላትቆም፣ ላትወሰን፣ የሰዎችን አይን እጅ ላታይ ከዛሬ ቀን ጀምሮ መውጣት ሆነልህ፣ መንቀሳቀስ ሆነልህ። ይኸውና በመንፈሴ እንዲህ ነው ማየው፣ በመንፈሴ እንደዚህ ነው ማየው። የዛገን ነገር እግዚአብሔር ሲያጠራ እያየው ነው። ወዳጄ የዛገ ብረት ለስራ አይጠቅምም። የዛገ ነገር ለምንም አይጠቅምም። ዝጓል። አንድ ቦታ ላይ ቁጭ ብሎ ዝጓል። በቃ ተስፋ የተቆረጠ ነገር ነው። ዛሬ እንደዚህ ልበልሽ፣ የቤትሽን ያንቺን ዝገት ሰማይ ያጠራልሻል። በኢየሱስ ስም መለኮት ያጠራላል። ተቀመጡ። ዛሬ በጣም ነው የምተነብየው። ዛሬ በጣም ነው የምተነብየው። ኢየሱስ ያድናል። ጌታ ይባረክ። አጠገብ ያለውን ያዝ አድርግና ግድቡ ፈርሷል በለው። ይኸውና ለአንዳንድ ሰዎች የሰዎች ወሬ ግድብ ሆኗቸዋል። የሰዎች ሐሜት ግድብ ሆኗቸዋል። ለአንዳንድ ሰዎች ፋይናንስ፣ ኢኮኖሚ ግድብ ሆኗል። ለአንዳንድ ሰዎች በሽታ ሆነው ግድብ ሆኗል። ዛሬ የአባቴ መንፈስ ያፈርሰዋል። ወይኔ ወይኔ ወይኔ! ይኸውና የእግዚአብሔር መንፈስ የሚያሳየኝን ነው የምናገረው። ይኸውና የማወራውን ነገር የእግዚአብሔር መንፈስ ሰማይን ከፍቶ እያሳየኝ ነው። እግዚአብሔር እንደዚህ ያደርጋል። ከፊት ለፊትሽ የተጋረጠውን የሚያስፈራራውን ግድብ አባቴ አፍርሷል። በኢየሱስ ስም ተራራውን አንዷል። በኢየሱስ ስም አንዷል። ኢየሱስ ያድናል። ተቀመጡ። ጌታ ይባረክ። ጌታ ይባረክ። ለማን ልተንብይ? ኢየሱስ ያድናል። ለማን ልተንብይ? እስቲ ትተነብያለህ በሉ። ትቀበላላችሁ? ትቀበላላችሁ? ይኸውና ነገሬን እንደዚህ አንቆ በጥርሱ የያዘውን አስተፋዋለሁ። ሰማህ አይደል? ያንተን በረከት፣ ያንተን ፋይናንስ፣ ያንተን document በጥርሱ አኝኮ የያዘውን አስተፋዋለሁ። ተቀመጡ፣ ተቀመጡ። ጌታ ያክብራችሁ። ጌታ ያክብራችሁ። ወይኔ ወይኔ! ይኸውና ግንባራችሁን ሳይ ስማችሁ ይመጣል፣ አድራሻችሁ ይመጣል፣ ያ ነገራችሁ ይገለጣል። ይኸውና ከኔ ጋር ለማበድ የተዘጋጀ ሰው አለ? የተዘጋጀ ሰው አለ? እሺ፣ ጌታ ይባረክ።